ሰላም የተወደዳችሁና የተከበራችሁ የቻናሌ ተከታታዮች፣ ለእናንተ ሁልጊዜ እንደማደርገው ማለት ነው ይጠቅማል፣ ያስተምራል ያልኩትን ከተለያዩ ታማኝ ድረገጾች ሰብስቤ ማለት ነው አዲስ የሆነ ቪዲዮ ሰርቼ ይዤላችሁ ቀርቤያለሁ። የዛሬ ቪዲዮ እንግዲህ የሚያጠነጥነው አብዛኞቻችሁ እንደምታውቁት በድሪሊስ ኤርቱግሩል ፊልም ላይ የኤርቱግሩል አልጋዚን ገጸ ባህሪ በመወከል የተጫወተው ኢንጂን አልታን ወይም ደግሞ በፊልሙ ማለት ነው ኤርቱግሩል አጭር የህይወት ታሪክ ይሆናል ማለት ነው። ስለዚህ ስለ ኢንጂን አልታን ወይም ደግሞ ኤርቱግሩል እስከዛሬ ያልሰማችኋቸው አዳዲስ ነገሮችና አስገራሚ የህይወት ታሪኩን አጠር ባለመልኩ አቅርቤላችኋለሁ። እስከ መጨረሻው ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በ1990ዎቹ አካባቢ ቱርክ ብዙ የዩጎስላቪያና አልቤኒያ ስደተኞችን ወደ ሀገሯ በማስገባት ኢኮኖሚዋን ለማጠናከር ሞክራለች። የዘር ሐረጉ ከእነዚህ ስደተኞች የሚመዘዘው ኢንጂን አልታን አሁን ላይ በቱርክ ውስጥ ተጽዕኖ እየፈጠረ ይገኛል። ኤርቱግሩል በቱርኮች ፊልም ውስጥ የስኬት ጣሪያን ከተረገጡ ውስን አክተሮች መካከል አንዱ ነው። ፊልምን ልክ እንደ እውነት አድርጎ በመስራት እንዲሁም በሚያሳየው የትወና ብቃትና በታታሪነቱ በፊልም ባለሙያዎች እንዲሁም በተመልካቾች ውዴታን አትርፏል። በስራው በጣም ጎበዝ፣ ከሰዎች ጋር ተግባቢ እንዲሁም ትሁት ስለመሆኑ ብዙዎች ይመሰክሩለታል። የተወለደው እንደ አውሮፓውያን አቆጣጠር በ1997 ቱርክ ኢዝሚር ውስጥ ሲሆን የልጅነት ጊዜውንና የ high school ትምህርቱንም እዚሁ ኢዝሚር በመከታተል አሳልፏል። ከልጅነቱ ጀምሮ ለትወና የተለየ ፍቅር እንዳለውና የቲያትር ስራውንም ከ high school እንደጀመረ ይናገራል። የመጀመሪያ ትምህርቱንም በኢስታንቡል በኤይሊል ዩኒቨርሲቲ በ art and acting ያጠናቀቀ ሲሆን የማስተርስ ዲግሪውንም በ professional acting technique በማዕረግ ተመርቋል። Professional የቲያትር ስራውን የጀመረው በ modeling ኢስታንቡል ውስጥ ሲሆን በ1997 ላይ ደግሞ የመጀመሪያ የፊልም ስራውን ሊሰራ ችሏል። በዚህ ስራውም የብዙ ዳይሬክተሮችን ቀልብ በመሳቡ ለተለያዩ ፊልሞች እንዲታጭ ምክንያት ሆኗል። ኢንጂን አልታን በተመልካቹ ዘንድ የመጀመሪያው እውቅናን ያገኘው Beyond the Cloud በተሰኘ የቱርክ ድራማ ነበር። ኤርቱግሩል ሃይማኖቱ ሙስሊም ሲሆን በቁመት 1.85 ሴንቲሜትር እርዝመት አለው። 2014 ጀምሮ 2019 በተጠናቀቀው በድሪሊስ ኤርቱግሩል ተከታታይ ፊልም ኤርቱግሩል አልጋዚ ገጸ ባህሪን በመወከል በሰራው እንከን የለሽ ስራም በመላው ዓለም ዝናንና እውቅናን አግኝቷል። ይህም ፊልም በእውነተኛ ታሪክና ልቦለድ ተመርኩዞ የተሰራ ሲሆን በመላው ዓለም በተለያዩ ቋንቋዎች ተተርጉሞ በመሰራጨት በሀገራችን ኢትዮጵያ ሳይቀር ከፍተኛ እይታን ማግኘት ችሏል። ይህ ፊልም እስልምናን በጥሩ መልኩ ለዓለም ያስተዋወቀ ከመሆኑም በላይ ብዙ እስልምና በተሳሳተ እይታ የሚመለከቱ ሰዎችን አመለካከት እንደቀየረ ይነገራል። ታዲያ በዚህ እስልምናን በማንቋሸሽ የሚሰሩ ፊልሞች በበዙበት ዘመን እንደዚህ የኢስላምን ትክክለኛ እይታ የሚያንጸባርቁ ፊልሞች መገኘታቸው ደስ የሚያሰኝ ነው። ኤርቱግሩል በዚህ ፊልምም የተነሳ በ2020 50 ተጽዕኖ ፈጣሪ ሙስሊም ወንዶች መካከል ሊካተት ችሏል። ኤርቱግሩል ብዙ ተከታታይ እና single ፊልሞችን የሰራ ሲሆን ከእነዚህም ውስጥ ኩርኩል መክሩል 2007 አንስቶ 2008 ድረስ፣ አና ካረኒና አትኪንታ 2006 ላይ፣ Life in Tight Atshu 2006 ላይ ጥቂቶቹ ሲሆኑ ከ40 በላይ በሚሆኑ ቲያትሮችና ፊልሞች ላይ መስራት ችሏል። ኢንጂን ከፊልሙ በተጨማሪ በ2010 Milyon Lira Drop በተሰኘ በቀጥታ ስርጭት በሚተላለፍ የቲቪ ፕሮግራም አቅራቢ በመሆን ሰርቷል።
ኤርቱግሩል በሰራቸው በእነዚህ አስደናቂ ስራዎችም በጣም ብዙ ሽልማቶችን ሌሎች ታዋቂ አክተሮችን በመብለጥ አሸንፏል። ከእነዚህም ውስጥ Los Angeles Movies Award በሚባለው award ceremony ላይ የአመቱ ምርጥ actor የሚለውን ሽልማት ማግኘት ችሏል። በተጨማሪም Quality of Magazine Award አሁንም የአመቱ ምርጥ actor፣ Mersin Palm Golden Award በሚለው ደግሞ የቱርክ የአመቱ ምርጥ actor የሚሉት ጥቂቶቹ ናቸው። ኢንጂን አልታን በ2014 ከተዋወቃት ፓኪስታናዊ ሴት ነስሊስላህ አልኮክላር ጋር በዚሁ ዓመት ትዳር የመሰረተ ሲሆን ኢሚር አራስ ዱዝያተን የሚባል አንድ ወንድ ልጅም መውለድ ችለዋል። ከነሲ ጋር ለ7 ዓመታትም በፍቅር የቆየ ሲሆን 6 ዓመት የጋብቻ anniversary ያቸውንም አምና ኢንስታግራም ላይ በመለጠፍ አክብረዋል። ምንም እንኳን ከነሲ ጋር የተሳካ የፍቅር ህይወት ቢኖረውም ከዚህ በፊት ከሁለት የተለያዩ ሴቶች ጋር ግንኙነት ጀምሮ እንዳልተሳካለት ይነገራል። በቲቪ ፕሮግራም አቅራቢነት፣ በፊልም ተዋናይነት እንዲሁም በ modeling ስራ ላይ የተሰማራው ኢንጂን በአመት ከ1 እስከ 5 ሚሊዮን ዶላር እንደሚያገኝ ይገመታል። ውድ ተከታታዮች፣ የኤርቱግሩል ወይም ደግሞ የኢንጂን አልታን አጭር የህይወት ታሪክ ይህንን ይመስል ነበረ ማለት ነው። እንግዲህ በሌላም ቪዲዮ በዚህ ፊልም ላይ ታዋቂ የሆኑ አክተሮችን እንደ ቱርጉት አልፕ፣ ኢብኑል አረቢ እንዲሁም ሃይሚ አና የመሳሰሉ ትላልቅ አክተሮችን አጭር የህይወት ታሪክ በዚህ መልኩ ላካፍላችሁ እችላለሁ ማለት ነው። የቻናሌ ቤተሰብ ያልሆናችሁ ደግሞ አሁኑኑ subscribe በማድረግ እነዚህና ሌሎች አስደናቂ ቪዲዮዎችን መከታተል ትችላላችሁ ማለት ነው። አቀራረቤ ደግሞ ከተመቻችሁ like ማድረግ እንዳትረሱ፣ comment ላይ እንዲሁም መጻፍም እንዳትረሱ። በሌላ ቪዲዮ እስከምንገናኝ እንግዲህ ቸር ሰንብቱ።